የገቢ ግብር ማሻሻያ አዋጅ ቁጥር 1395 2017 በሕዝብ ተወካዮች ምክር ቤት ጸድቆ ስራ ላይ እንደዋለ ይታወቃል። ይህ አዋጅ የተለያዩ ማሻሻያዎችንና አዳዲስ ድንጋጌዎችን ይዞ የወጣ ሲሆን ማሻሻያ ካደረገባቸው ጉዳዮች ውስጥ የቅድመ ግብር ወይም withholding tax ይገኝበታል። ጤና ይስጥልን የቅርንጫፍ ጽሕፈት ቤታችን ግብር ከፋዮችና የቻናላችን ቤተሰቦች፣ ለዛሬ የማሻሻያ አዋጁን መነሻ በማድረግ ከቅድመ ግብር ወይም withholding tax ጋር በተያያዘ አጠር ያለ ቆይታ የምናደርግ ይሆናል። አብራችሁን ቆዩ። በፌዴራል የገቢ ግብር አዋጅ 979/2008 መሰረት በሁለት መልኩ የቅድመ ግብር ታክስ ሲሰበሰብ የቆየ ሲሆን ከውጭ ሀገር ወደ ሀገር ውስጥ የሚገቡ ምርቶች ላይ በ3% ምጣኔ፣ ሀገር ውስጥ የሚከናወኑ ግብይቶች ላይ ደግሞ በ2% ምጣኔ የቅድመ ግብር ታክስ ሲሰበሰብ ቆይቷል። ከውጭ ሀገር ወደ ሀገር ውስጥ የሚገቡ ምርቶች ላይ የሚሰበሰበው የቅድመ ግብር ምጣኔ በማሻሻያ አዋጁ ላይ ያልተቀየረ በመሆኑ ባለበት የሚቀጥል ሲሆን በሀገር ውስጥ ግብይት ላይ የሚሰበሰበው የቅድመ ግብር ምጣኔ ግን ከ2% ወደ 3% ከፍ እንዲል ተደርጎ ተሻሽሏል። ከዚህ በተጨማሪም ለቅድመ ግብር መነሻ የሚሆነው የግብይት ዋጋ መጠን ላይ ማሻሻያ የተደረገ ሲሆን በአንድ ግዢ ወይም የዕቃ አቅርቦት ውል ከ10 ሺህ ብር በላይ የነበረው የክፍያ መጠን ከ20 ሺህ ብር በላይ፣ ለአገልግሎት ግዢ ደግሞ ከ3 ሺህ ብር በላይ የነበረው የክፍያ መጠን ከ10 ሺህ ብር በላይ እንዲሆን ተደርጎ ተሻሽሏል። ከላይ በተገለጸው መሰረት የ3% የቅድመ ግብር ምጣኔ ተግባራዊ የሚደረገው የዕቃው ወይም የአገልግሎቱ አቅራቢ የግብር ከፋይነት መለያ ቁጥርና የታደሰ የንግድ ስራ ፍቃድ ለገዢው የሰጠ እንደሆነ ብቻ ሲሆን የዕቃው ወይም የአገልግሎቱ አቅራቢ ለገዢው የግብር ከፋይነት መለያ ቁጥሩንና የታደሰ የንግድ ስራ ፍቃዱን የሚሰጥ ካልሆነ ገዢው ከሚፈጽመው ጠቅላላ ክፍያ ላይ 30% በማስቀረት ለመንግስት ገቢ የማድረግ ግዴታ አለበት። በዚህም መሰረት ከጥቃቅን ኢንተርፕራይዞች በስተቀር ማንኛውም ድርጅት፣ የመንግስት መስሪያ ቤት፣ ለትርፍ ያልተቋቋመ ድርጅት ወይም መንግስታዊ ያልሆነ ድርጅት እንደዚሁም ባለስልጣኑ በመመሪያ ግብርን ቀንሰው በማስቀረት ለመንግስት ገቢ እንዲያደርጉ ኃላፊነት የተሰጣቸው ግብር ከፋዮች ከላይ በተገለጸው መሰረት የሚፈጽሙት ግብይት ላይ ቅድመ ግብርን በማስቀረት ለመንግስት ገቢ ማድረግ ይኖርባቸዋል። አዲሱ የ3% ቅድመ ግብር ምጣኔ ከነሐሴ 1 ቀን 2017 ዓ.ም ጀምሮ ተግባራዊ እንዲደረግ ውሳኔ የተሰጠ በመሆኑ ውድ የቅርንጫፍ ጽሕፈት ቤታችን ግብር ከፋዮች ይህንን አውቃችሁ የሚጠበቅባችሁን ኃላፊነት እንድትወጡ አስቀድመን ለማሳሰብ እንወዳለን። ከዚህ በተጨማሪም የማሻሻያ አዋጁን መሰረት ያደረጉ የተለያዩ ትምህርታዊ ቪዲዮዎችን በቀጣይ ይዘንላችሁ የምንመጣ መሆኑን እያሳወቅኩኝ ቻናላችንን subscribe፣ like እና share በማድረግ አብሮነታችሁን እንድታሳዩን እጠይቃለሁ። ማንኛውም ታክስ ነክ የሆኑ ጥያቄዎች ካሏችሁ በ comment ስር እንድታስቀምጡልን እጠይቃለሁ። በሌላ ትምህርታዊ ቪዲዮ እስከምንገናኝ ድረስ ሰላም ቆዩን።